አንዳንዶቹ አሁን በዘመናችን የሚወጡት ነገሮች ዝለለው ምናምና የሚሉ ዘፈኖች ግራ የሚገቡኝ፣ ስራ ስራ ብላ ልፋ ጠጣ የሚለው ሰውዬ ግራ የሚገባኝ የለውም። አሁን ብትሉት ብትሉት አሁን እንዴት ነው ከሱ ውስጥ art የምታወጡት? እነዚህ የሙዚቃ መሳሪያዎቻችን በጣም ደጋግሜ የተናገርኩት ቢሆንም ዛሬም ልድገመውና በተለያየ ሰው እጅ በተለያየ አውድ ውስጥ የተቀመጡ ነበሩ። መጨረሻ ላይ ያገናኛቸውን መድረክ ከተከበረው የስነ ጥበብ አስተማሪያችን ልበል ከጋሽ ደበበ ንግግር ጋር አገናኝቼ እነግራችኋለሁ። የዛሬም መልእክቴ መቋጫ እሱ ስለሚሆን ዋሽንትን ጣሰው እንደዚህ አድርጎ የሚጫወታት በጣም ደጋግማችሁ ደጋግማችሁ መዓት ሸምበቆ አበላሽታችሁ ነው አንድ ቅኝት የምታወጡት። እሷን መሳሪያ እረኛ የሚባል አንድ ፍጥረት ጫካ ይዟት የኖረች ነች። ክራር የሚባለው ደግሞ ቤተ መንግስት አካባቢ ሸላዩ፣ ፎካሪው፣ ወታደሩ የሚጫወትባት ሌላ ቦታ ያለች መሳሪያ ነች። እረኛውና ወታደሩ መቼም በርቀት ነው የሚተያዩት፣ አይገናኙም። ከዛ መሰንቆ ደግሞ ወደ ቤተ መንግስቱ ጠጋ ይልና professional የሆነው እድሜውን ለእሷ ለሰጠው ለአዝማሪው እድሜ ልኩን ለሚጫወትባት የእሱ ነች። የእሱ ነው ትንሽ እንደው እድሜ ልክ የሙዚቃ የ professional ኡ መሳሪያ መሰንቆ ነች። ከዛ በገና ነው። በገና ደግሞ ያው ምንም እንኳን ከንዋየ ቅድሳት list ውስጥ ገብቶ ባንቆጥረውም ያው አውደ ምሕረት መሳሪያ ሆኖ ደግሞ እሱ ደግሞ ያለው በቤተ መንግስት ነገስታቱ ቢጫወቱም በአብዛኛው አውደ ምሕረት ላይ ለመንፈሳዊ መዘመሪያ ነው። ተመልከቱ እንግዲህ እንዴት የተለያዩ ሰዎች እንደያዙት በ personality ም የተገራበት መንገድ የተለያየ ነው። ስለዚህ አንድ ላይ ቆመን harmony የመስራት እድል አልነበረንም ማለት ነው። የነበርነው እንዲህ ተነጣጥለን ነው። ለዚህ ነው unison ወይም single sound ብቻ ስናወጣ የኖርነው። ዘፈናችንም አያ በለው በለው ብቻ ሆኖ የቀረብን እንደዚህ አይነት የተነጣጠለ ስሜት ውስጥ ስለነበርን ነው። ያው ጦርነት ነው ሁሌ የሚያዋድደን አይደል? ይሄን እነዚህንም መሳሪያዎች ያዋደዳቸው ጦርነት ነው። ያ የነጻነት ጥሪ የሚጠይቅ የ1928ቱ ጉዳይ መጣ። ቅድም ጋሽ ደበበ የነገረን በዛ ጊዜ እንግዲህ አገር ፍቅር ማህበርም እንበለው ከዛም ከነጻነቱም በኋላ በነበረው ጊዜ እንደነ በሻህ ተክለ ማርያም ያሉት ሰዎች ተሰብስበው ይሄን መሳሪያ በአንድ ላይ የሚናገርበትን medium ፈጠሩለት። በመሀል ብዙ ታሪኮች አሉ። እንደዚህ አይነቱ መድረክ የዛ ጊዜ የኢትዮጵያ አንድነትን መስበኪያ መነጋገሪያ ነው። ተናጋሪዎቹም በአደባባይ ሊናገሩ የሚመጡት ስለ ኢትዮጵያ አንድነት፣ ስለ ነጻነት መፍረስ፣ ደምን ገብሮ አገርን ስለማዳን ትልቅነት ሊሰብኩ ነው ያን ህብረት የፈጠሩት። ያ አሁን ወደ ቦታው ተመለሰ የምንለው ጊዮርጊስ በስለት ማዳመጥ ሜዳውን የመለሰው ቦታ ለዚህ ቁም ነገር የዋለ ቦታ ነው። ያም የአገር ፍቅር እስከ ዛሬ ድረስ ከሰሃራ በታች የመጀመሪያው ቲያትር ቤት ነው። ከሰሃራ በታች ነው ያልኳችሁ። እስካሁን ድረስ ግን ማንም ሰው ይሄን ቁም ነገር አድርጎ ያየው የለም። አገር ፍቅር ከሰሃራ በታች የመጀመሪያው ቤተ ጥበብ ነው፣ ቤተ ተውኔት ነው። እዛ ላይ የነጻነት ጉዳይ ነው የተሰበከበት። ከዛ እነዚህ በቅኝት የማይናበቡ፣ በባህሪ የማይገናኙ፣ በቦታም ያልተናበቡ መሳሪያዎች አንድ ላይ እንዲቆሙ የሆነበት መድረክ ነው። የተደመሩበት ነው መሳሪያዎቹ ማለት ነው ባጭሩ። ስለዚህ ሁልጊዜም ችግሮች በኋላ ላይ መልካም መፍትሄ የሚፈጥሩት በህይወታችን ውስጥ ላለ ነገር ብቻ አይደለም፣ ለጥበብ መድረኩም እንዲህ አይነት harmony ፈጥረውለት ያልፋሉ። አንድ የስነ ጥበብ ሰውም በሌላ መድረክ ላይ እንደተናገርኩት እድሜ ልኩን ስለ አንድ single ነገር ሲያስብ ከኖረ ሰውየው ጥበበኛ የመሆን እድሉ በጣም አነስተኛ ነው። ከሌላ harmony ጋር ስለሚያስተሳስረው ነገር ለማወቅ ብሎ ነው ወደ ትምህርት ቤት የሚሄደው። እሱ ከማይጫወታቸው የሙዚቃ መሳሪያዎች ጋር ለመናበብ ብሎ ነው ትምህርት ቤት የሚሄደው እንጂ ያችኑ የራሱን ፉጨት ለማለት ከሆነ ቤቱን ቢቀመጥ ያገኛታል እሷን። አሁን ያቅተናል አበባዮሽ ማለት በየቤታችን። ሌላ ትንሽ ሰፋ ያለ ነገር እንስራ ካልን ግን ብዙ ሰው ሊያስፈልገን ነው። እዚህ መድረክ መምጣት ሊያስፈልገን ነው። የብዙ ሰው አመል ልንችል ነው። የማንወደውንም ቀለም የማንወደውንም color ሁሉ tolerate ልናደርግ ነው ማለት ነው። ይሄ ነው መደመር የሚባለው።
ሀሳብ የሚመስለኝ። እሱን ወደ በኋላ የምንመለስበት ይሆናል። ትልቁ ነገር ነፃነትን ተከባከቧት፣ እውነት ራሷን ትጠብቃለች ያሉት የራስ ካሳ፣ የልዑል ራስ ካሳ ፍኖተ አእምሮ የሚባለው መጽሐፋቸው ላይ ያለው ሀሳብ ነው። ተመልከቱ፣ እውነትን ጠብቋት ይመስለናል አይደለም የምንባለው ሁሌ? አይደለም። እውነት ራሷን መጠበቅ ትችላለች። ነፃነት ነች መጠበቅ ያለባት። ነፃነትን ተከባከቧት፣ እውነት ራሷን ትጠብቃለች። ይህን በደንብ ሄዳችሁ እንደገና መልሳችሁ አስምሩና አንብቡት ከፍኖተ አእምሮ ላይ። ፍኖተ አእምሮ ትልቅ የፍልስፍና መጽሐፍ ነው። እስካሁን ብዙ ሰው መልሶ መላልሶ ያነበበው የማይመስለኝ መጽሐፍ፣ ብዙም ያልተባለለት ግን ትልቅ መጽሐፍ ፍኖተ አእምሮ ነው። ይህን ለምንድን ነው ያነሳሁት? ጋሽ መሰረት እዚህ ወጥቶ ይሄን ሀሳብ ሲናገር ይሄ አሁን የመጣንበት የነፃነት መንገድ ስንቱን ሀሳብ አወጣው አለችኝ ጽሉ። እውነትም ነፃነትን ከተንከባከብናት፣ ከተከባከብናት የምትመጣው ወደ መድረክ እውነት ነች። ነፃነት ጥያቄ ውስጥ ሆና እውነት መመርኮዣ ካጣች ለጊዜው ራሷን ትደብቃለች። ብመረኮዝም የምወድቅበት ቦታ ላይ አልቆምም የምትል አይነት ነገር ነች እውነት። ስለዚህ ነፃነት ነው መመርኮዣዋ። ስለዚህ እውነት እንድትወጣ ከፈለግን ነፃነትን መከባከብ በጣም ያስፈልገናል። ነገስታቶች የሚነጥቁን ይሄን ከሆነ፣ ገዢዎቻችን የሚነጥቁን ይሄን ከሆነ ብዙ ችግር ይመጣል። በድብቅ በሰምና ወርቅ በምን ለማውራት እንገደዳለን። አፄ ቴዎድሮስ፣ ጋሽ ደበበ ቅድም አንስቷቸዋል። አንድ አመል ነበራቸው፣ ፍትሐ ነገሥት የማስነበብ። እና እያነበበ ዲያቆኑ ወአነግስ ቦሙ ብእሴ መዳለወ የምትል ላይ ይደርሳል። ደስ አለው። ጨካኝ ንጉሥ አነግሳለሁ የምትል ነች። ስለዚህ እቺ ለቴዎድሮስ ነች አለና ይደግማታል። እንደገና ወደ ላይ ይወጣና የሆነ የሆነ ነገር አንብቦ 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 ወአነግስ ቦሙ ብእሴ መዳለወ ይላል። ያልሰሙት መስሎታል። እሳቸው ማህበረ ሥላሴም የተማሩ ሊቅ ናቸው። ዝም ብለው ማርያምን እያሉ የሚምሉ አይደሉም። በኋላ አይ ከአፄ ምኒልክ እንዳታጣሉ፣ እንደሱ ማለት አይደለም። የእሳቸው ማርያም ስንት ቁም ነገር አለው። አሁንም ደግሞ እንደገና ሶስተኛ ያደነጋግርና ጎሽ ይህችን ሊቃውንቱ እየሰሙ ልድገምላቸዋልና ወአነግስ ቦሙ ብእሴ መዳለወ ይላል። ሰምቻለሁ እለፈው አሉት። ከዛ አሁንም ያው አያውቁም ብሎ ሲደግመው በከንቱ ደከምክ፣ ዝቅ ስትል በእንተ እከየ ሕዝቡ ይልልሃል። ይሄ የሚሆነው ስለ ሕዝቡ ክፋት ነው። ንጉሱ ጨካኝ ሊሆን ፈልጎ አይደለም። ቀድመው በብዙ ርቀት ያነበቡ ወደኋላ ሄደው ይሄን ይመልሳሉ። ያነበበ መሪ እንደዚህ የሚያደርግ ይመስለኛል። ያላነበበው ምንም ቢረገምም ቢመረቅም አያውቀውም። ስለዚህ በእውቀት እንኳን አይታሙም ነገስታቱ። በዚህ ጥያቄ ያለብን አይመስለኝም። Wisdom ኣቸው ከፍ ከፍ ያለ ነው። እዚህ ውስጥ ምንድን ነው የነገርኳችሁ? ነፃነት ነጥቀው ነበር አፄ ቴዎድሮስ። ስለዚህ እንዲህ ሰበብ ሲያገኝ ነው በመሀል በመሀል እየገባ የሚሞክረው እንጂ አልተገኘም ነበር። ያ ነው expression ኑን የነፈገው። አሁን ቴዎድሮስን ወደ ንግስና የሚያመጣ ቅድም ስናደንቀው የነበረው poetry ነው፣ የአዝማሪ ጨዋታ ነው። ለእቴጌ መነን ሙላው ሲነሳ አንፈራጠጠ እምቢ ያለ ካሳ አለና አንድ አዝማሪ ተጫወተ። እቴጌ መነን የራስ አሊን እናት ማለት ነው። ቴዎድሮስ እውነትም ከነበረው ምኞት የሰፋ እንዲያስብ አደረገው የአዝማሪ። በእርግጥ የአዝማሪ ቆይቶ እንደገና የቴዎድሮስን አኳኋን አይቶ ተቺ ሆኗል። በኋላ ደግሞ ሄደና ለሌላ ደጃዝማች አደረና ያንዣብባል እንጂ መች ይዋጋል ካሳ፣ ገብተህ ጥመድበት ከሽምብራው ማሳ ብሎ ደግሞ ዘፈነባቸው እሳቸው ላይ። በኋላ ጦርነቱ ተካሄደ። አዝማሪ ጣፋጭ ይባላል። የራሳቸው አዝማሪ ማረኩት። ምንድን ነበር ብለህ ያማኸኝ? እስቲ ደግመህ ተጫወተው አሉት። አፍ ወዳጁን ያማል የሚሰራው ሲያጣ፣ ሽመል ይገባዋል የአዝማሪ ቀልባጣ አለ። በፈረደው ሽመል ተደብድቦ እንዲሞት ተደረገ። ቴዎድሮስ እንኳን በለኝ ብለዋቸው አዝማሪ እንዲሁ እንደተከተላቸው ነው የኖሩት። ራሳቸውም ለአዝማሪ ግጥም ይመልሱ ነበር። አፄ ቴዎድሮስ ገልሞ የሚባል ወታደራቸው ጦርነት ውስጥ ገብቶ ሲዋጋው አለና ሸሸ መጨረሻ ላይ። እና አንድ አዝማሪ አይሸሽም ያልከው ገልሞ እንኳን ሸሸ፣ የደንቢያን ግራር እያበላሸ አለች። እሳቸው ምን አሉ? አብለሻል እንጂ እውነት አላልሽም። በሽፍትነት ጊዜ ነው እንግዲህ፣ ገና ንጉሥ አልሆኑም፣ ግን ለአዝማሪዋ ይልኩላታል ግጥም። አብለሻል እንጂ እውነት አላልሽም፣ በዙበት እንጂ ገልሞስ አልሸሸም ብለው ይመልሱላታል። እንዲህ አዝማሪ ተናግሮ ዝም ከተባለ ያብጣል ነገሩ፣ ወደ ሌላ ነገር ይቀየራል። ስለዚህ ብልጥ ናቸው እሳቸው፣ ሊቅነታቸውም እዚህ ድረስ ነው እና በግጥም በምን ሲመልሱ ነው የኖሩት። እንዲች እንደ ከንቱ ነገር የሚያዩዋት እንዳይመስሏቸው የአዝማሪን ጉዳይ። የዛሬዎቹ መሪዎቻችን freedom of speech ን የሚከለክሉን ዝም ብለው እንዳይመስላችሁ፣ ነገር ወዴት እንደሚያድግ ስለሚያውቁ። በፊዚክስ ሕግ እንደምታውቁት አንድ energy አይፈጠርም። በእርግጥ ግን form ኡን ይቀያይራል አይደለ? አለዛ ፍንዳታ ነው የሚከሰተው። Form ኡን መቀየር አለበት። Potential ከሆነ ወደ kinetic ወይም ወደ mechanical እንደዚህ ራሱን እየቀያየረ ነው የሆነ ሰላም የሚፈጥርልን እንጂ አለዛ ይፈነዳል፣ እብጠት ነው የሚፈጠረው። እና ሀሳብም እንዲህ የሚወጣበት ካልተፈጠረ የሚሆነው ፍንዳታ ነው። ሲፈነዳ ደግሞ ሊያፍኑ የሞከሩትን መጀመሪያ የሚያፈነዳቸው ይመስለኛል። ያ ነው ክፋቱ። ሁሉንም በፍትህ የምትዳኝ ነች ስነ ጥበብ ስንል ቴዎድሮስ በመጨረሻ ያው እንደምታውቁት መቅደላ ላይ አረፉ። መቅደላ ላይ ሲሞቱ any historian የፈለጋችሁትን ብትጠሩ አሁን ቀጥዬ በምነግራችሁ አዝማሪት ልክ ቴዎድሮስን summarize ሊያደርግ የሚችል ጀግና አይገኝም። እስከ ዛሬም በተጻፈ የታሪክ መጽሐፍ ውስጥ ይቺ ሴት ያደረገችውን ግጥም ያክል አላገኘውም። እንዴት አርጋ የታሪክ ሚዛን እንደጠበቀች ማየት ትችላላችሁ። እና እንደ ሙሾም ነው፣ እንደ ታሪክ summary ም ነው። ከመልአክ ከሰይጣን ቀምሞ ሰርቶ ማን ብዬ ልበልህ ምን ብዬ ልጥራው? የመልአኩ ለታ አልብሱት አጉርሱት ሲያሰኞ አለ። የሰይጣኑም ለታ ስቀሉት ቁረጡት ሲያሰኞ አለ። ቆንጥረው ቆንጥረው ሁሉን ያካበቱ በመጨረሻው ቀን ግስላ ሆኑና መቅደላ ከተቱ ትላለች። አሁን የትኛውም የታሪክ ባለሙያ መጥቶ ሚዛናዊ ነኝ ቢል የዚችን ሴትዮ ያክል አይገልጻቸውም። ቴዎድሮስ የመልአኩም ባህሪ ያለዎት የሰይጣኑም ባህሪ ያለዎት ከሁለቱም ቀምሞ ነው የሰራዎት ነው። የመልአኩ ዕለት መቼም ሲያስደርገዎት የነበረው ማሩ ሲባሉ ገዳይ ናቸው ቴዎድሮስ፣ ገደሉ ሲባሉ ይምራሉ። ምንም የማይገመት ነገር ነው የሚካሄደው አይደለም። ስለዚህ የመልአኩ ውለታ አልብሱት አጉርሱት ሲያሰኞ አለ። የሰይጣኑም ውለታ ስቀሉት ቁረጡት ሲያሰኘው አለ። ቆንጥረው ቆንጥረው ከዚህ ሁሉ ያካበቱ በመጨረሻው ቀን ግን ብቻ መቆም መጣ፣ ብቻውን ሞቱ የሚል ነገር ነው የምትናገረው። ይህ የጥበብ ኃይል ከዚህ ወርዶ እኛ ዘመን ላይ መቀመጥ የለበትም። ማስታወስ ያለብን ታሪክ የነገስታቱን የምኑን ብቻ ሳይሆን የጥበብንም potential ምን አይነት እንደነበረ፣ ምን አይነት ይሄ ህዝብ ፍልስፍና መልኳን በተለያየ ቦታ ትቀያይራለች ይለናል ዶክተር ዳኛቸው ሲያስተምረን። ለግሪኮቹ በ metaphysics፣ በ ethics፣ በ aesthetics መልክ ነው የተገለጸችላቸው። ወንበር ይዛ chamber መስርታ በ dialogue መልክ ነው የመጣችው። ለራሽያኖች ለሮማኖቹ በህግ መልክ ነው የተገለጸችው። ፍልስፍና ራሷ ነች እኮ፣ ግን መልኳን ህግ አርጋ መጣች በእነ ሲሰሮ የህግ አስተምህሮ ውስጥ። ራሽያ ስንደርስ በ literature ትከሰታለች። ኢትዮጵያ ስንደርስ ሌላ መከሰቻ የላትም። ቅኔ፣ ተረት፣ ሰምና ወርቅ ሆና ትከሰታለች ይለናል ሁሌ ሲያስተምረን። እዩት፣ ዛሬ ምን discomfort ቢኖርብን እንኳን ምን ፈልገን እንደመጣን እዩት። ጥበብ ፈልገን ነው፣ ቅኔን ፈልገን ነው። በዚህ ውስጥ የምናገኘውን ሀሳብ እኮ በዝርው ሀሳብ ውጪ ስንለው የዋልነውን ነው መልሶ እዚሁ የሚነገረን። ምኑን ነው የምንወደው ካላችሁ በ imagination የሚያሻግረንን ርቀት እንወደዋለን እዚህ ጥበብ ላይ። ይህ የሚሆነው ግን ጥበቡ ጥበብ ከሆነ ነው እንጂ እውነት በቁሙ ከሆነ ደግሞ ምንም ውሃ ጠቃሚ ነው ብላችሁ አሁን ግጥም አድርጌ ባቀርበው ምን ብለው ሀሳብ ነው። ውሃ ጠቃሚ ነው የምታውቁት ነገር ነው። ምንም እንትን አይደለም። አንዳንዶቹ አሁን በዘመናችን የሚወጡት ነገሮች ዝለለው ምናምና የሚሉ ዘፈኖች ግራ የሚገቡኝ ስራ ስራ ብላ ልፋ ጠጣ የሚለው ሰውዬ ግራ የሚገባኝ የለውም። አሁን ብትሉት ብትሉት አሁን እንዴት ነው ከሱ ውስጥ art የምታወጡት? ከዚህ አሁን ቅድም ካልኳችሁ ቅኔዎች ወርደን ስራ ልፋ ብላ የሚለውን ሰውዬ ስንሰማ ከባህር ጠለል በታች እንደወደቅን ማወቅ ይገባናል። አሁን ይሄን እንዴት ኩላችሁ እንደምትነግሩ ታውቃለሁ። ወሬ የምታደርሱ እዚህ ያላችሁ እምፈራ እንዳይመስላችሁ የትም ቦታ ምለው ነው። ጠቢብ የመሆን እድል የለውም አላልኩ፣ ማሰቢያ መንገዱን እስካገኘው ድረስ ግን ምን ይደረግ እንደነበር ከኋላ ትንሽ እንወቅ። ስናውቅ ወዴት እንደምንሄድ እናገኘዋለን። I think ይሄ የፊዚክስም ሕግ ይመስለኛል። ወደፊት የሚፈነጠር አንድ ቀስት ካሰብን ደጋኑ ወደኋላ መሳብ አለበት፣ አለዛ ኃይሉን ሊያገኘው አይችልም። ስለዚህ ወደኋላ በመሳቡ ልክ ነው ወደፊት የሚወረወርበትን energy የሚያገኘው። ይሄን ካልኩኝ ዘንድ የዛሬ መሰባሰባችን ምክንያት የሆነውን ጌታቸውን በጣም ማመስገን እፈልጋለሁኝ። ሰምና ወርቅ አንድ ዓመት ሞልቶታል። ይሄ ጥበብ መድረክ ልክ ቀደም ሲል እንደጠራሁት እንደ ሀገር ፍቅሩ የጥበብ መድረክ ትልቅ ሀሳቦች የሚነሱበት፣ ትልልቅ እውቀቶችን የምንገበይበት፣ በአንድ ወቅት ስናረጅ ደግሞ እንደ memoir የምንጽፈው ሀሳብ የምንገበይበት እንዲሆን በጣም በጣም ትልቅ ጥረት አድርጎ ነው እዚህ መድረክ ላይ ይህን ሁሉ ሳምንታት ሲያዘጋጅ የነበረውና እዚህ መድረክ ላይ መታችሁ የእሱን ጥሪ አክብራችሁ ሀሳቦቻችሁን ያጋራችሁን ያስተማራችሁንን ሁሉ በጣም አድርጌ አመሰግናለሁኝ። እናንተ የምታመሰግኑ ይመስለኛል። እሱ ግን ጥረቱና ትጋቱ በጣም ልታመሰግኑት የሚገባ ነው። ተበረታተውም ሊቀጥልበት እንዲገባ ልታደርጉት ይገባል። ይሄ ተገቢ ተገቢ መልእክት ይመስለኛል። እነ ማን ነው ተመስገን ገብሬን፣ እነ ማናቸው ደግሞ ትልቁ አልቦ ዘመድን የጻፉት፣ ቄሳርና አብዮት አልቦ ዘመድ የጻፉት ብርሃኑ ድንቄ፣ አምባሳደር ብርሃኑ ድንቄ፣ እነዚህን የመሳሰሉ ጥበበኞች እና ተናጋሪዎች የተገኙት ከዛ አሁን አገር ፍቅርን ዘፋኝ ብቻ ያወጣ አድርገን ስለምናስበው ነው። ትልልቅ ተናጋሪዎችም ጭምር የወጡበት መድረክ ነው። ይሄም በታሪክ መዝገብ ውስጥ መቼ በምን ሁኔታ እንደሚጻፍ አናውቀውም። ታሪክ እንዴት እንደሚጽፈን አናውቀውም። በአሳሳችነትም ሊጽፈን ይችላል፣ ወይም በትክክለኝነት ሊጽፈን ይችላል። ግን ተገኝተናል። መድረኩን share እስካደረግን ድረስ የሚዘነጋ ነገር አይደለም። ታሪክ ሊያጠፉት ለሚሄዱት ሰዎች ሁሉ ሊያጠፉኝ ነበረ ብሎ ደግሞ ይጽፋል። መጽሐፍ አያቆምም። ስለዚህ ታሪክ ሊያስቆሙ የሚሄዱ ሰዎች ለራሳቸው ቢተጉ ይሻላቸዋል፣ ቢሰጉ ይሻላቸዋል። Against the current ነው የሚጓዘው። ከተለመደው ባልተለመደው አቅጣጫ የሚጓዝ ነገር ነው ታሪክ ለማለት እፈልጋለሁኝ። ከዚህ ወዲያ ነገር ማብዛት ሁሌ እንደምለው የዮፍታሔ ንጉሴን ግዝት መሻር ነው። አንድ ሁለተኛ፣ ቀጥሎ የሚመጣላችሁን በጣም እጅግ መልካም ሀሳብ ማስታጎል ይመስለኛል። ብዙም ልናገር አይደለም ዝግጅት አድርጌ የመጣሁት፣ እዚሁ ሜዳ ላይ ያገኘኋቸውን ዱላዎች ሰብስቤ ነው የወጣሁት። ስላዳመጣችሁኝ በጣም በጣም አመሰግናለሁ።